ዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምሮ እንደዚህ ይላል። ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቀለዮጳም ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ይህ ክፍል የሚናገረው ስለ ፍቅር ነው። እግዚአብሔር ልጁን ኢየሱስ ክርስቶስን በመስቀል ላይ መስዋዕት ሆኖ እንዲሞት ባደረገው ጊዜ ወገኖቼ ሆይ ሰው ከእግዚአብሔር ጋር ብቻ ሳይሆን የታረቀው ሰው ከሰው ጋርም ነው የታረቀው። እርቁ ወደ ላይ ብቻ ሳይሆን ወደ ጎንም ጭምር ነበረ። ከዛ ሰዓት ጀምሮ ዮሐንስ የጌታ የኢየሱስ ክርስቶስን እናት ማርያምን ይዞ ወደ ቤቱ ወሰዳት፣ በፍቅር ሊንከባከባት፣ የሚያስፈልጋትን ነገር ሁሉ ሊያደርግላት። ልብ በሉ፣ ከማንም በላይ ጌታ ኢየሱስ ክርስቶስ በመስቀል ላይ ያንን መከራ ሲቀበል ልቧ የሚሰበረው ማርያም ናት፣ እናቱ ስለሆነች። ምንም እንኳ ስለሱ የተነገራት ብዙ ትንቢታዊ ቃሎችን ብታውቅም ይደርስበት የነበረው ስቃይ ስቃይዋ ነበረ። ህመሙ ህመሟ ነበረ። በጣም በጣም ልቧ ተሰብሮ ነበረ። ያ ጌታ ግን ፍቅር ስለሆነ ፍቅርን እንዲያውቅ ለዮሐንስ ፍቅር ለሆነ ደቀ መዝሙር እናትህ እነኋት ልጅሽ እነሆ ብሎ ሁለቱን አገናኛቸው። ወገኖቼ ሆይ ሕይወት የጀመረው በአትክልት ስፍራ እንደሆነ መጽሐፍ ቅዱስ ይናገራል። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 8 ላይ እግዚአብሔር የፈጠረውንም ሰው በኤደን ገነት በአትክልት ስፍራ አኖረው ይላል። ጌታችን ኢየሱስ ክርስቶስም የተቀበረው በአትክልት ስፍራ ነበረ። ዮሐንስ ሲናገር ምዕራፍ 19 ላይ በአዲስ መቃብር በአትክልት ስፍራ ማንም ባልተቀበረበት ቦታ ተቀበረ ይላል። ወደ እስራኤል አገር የሄዳችሁ ሰዎች ካላችሁ በጣም የሚገርም ነገር ነው የምታዩት። ኢየሩሳሌም በሰሜኑ አቅጣጫ በአሮጌው ኢየሩሳሌም ሊጎበኝ ከሚገባቸው ስፍራዎች አንዱ የመቃብሩ ቦታ ነው። The Garden Tomb ይሉታል። እዛ ቦታ ሄጄ ያየሁት ድባብ አስደናቂ ድባብ ነው። ገና ስትገቡ ወደዛ ግቢ ገና ስትገቡ "He is not here" የሚል ትልቅ ጽሑፍ ታነባላችሁ። ተመለሱ የሚል መልእክት ነው የሚመስለው። ለምን መጣችሁ? እሱ በዚህ የለም የሚል ትልቅ ጽሑፍ ታያላችሁ። ሰዎች ተሰልፈው ያንን መቃብር ቦታ ለመንካት፣ አንዳንዶችም ፎቶ ለመነሳት ሰልፍ ይዘው ይጠብቃሉ። አንዳንዶቹ ደግሞ በተለያየ ቦታ ቁጭ ብለው የጌታ እራት እየወሰዱ ባለው አስገራሚ ድባብ እየተደነቁ ጌታን ይባርካሉ። ጌታችን ኢየሱስ ክርስቶስ ወገኖቼ ሆይ አስደናቂ የማዳን ሥራ የሰራልን በሞቱና በትንሣኤው ነው። ሞት በአትክልት ስፍራ ጀመረ። ሕይወትም በአትክልት ስፍራ ጀመረ። የመጀመሪያው አዳም በአትክልት ስፍራ አመፀ። ሁለተኛው አዳም በአትክልት ስፍራ ታዘዘ። የመጀመሪያው አዳም በአትክልት ስፍራ ወገኖቼ ሆይ ሞትን ወደ ምድር አመጣ። ሁለተኛው አዳም በአትክልት ስፍራ ሞትን ከምድር አነሳ። አስደናቂ የማዳን ስራ ጌታ ኢየሱስ ክርስቶስ የሰራው እኛ የዘላለም ሕይወት አግኝተን ከእርሱ ጋር እንድንሆን ነው። ደህንነታችንን ሁልጊዜ ልናስበው ልንጠነቀቀው የሚገባን ነገር እንደሆነ ላሳስባችሁ እወዳለሁ።
በጨለማ ስፍራ ያለን መብራት እንደምትጠነቀቁለት ልትጠነቀቁለት የሚገባችሁ ነገር ቢኖር መዳናችሁ ነው። መዳናችን ነው። ስንድን አራት አስደናቂ ነገሮች እንደሆኑ መጽሐፍ ቅዱስ ይናገራል። ስንድን የመጀመሪያው ወገኖቼ ሆይ ስንድን የሆነው ከእግዚአብሔር ጋር መታረቅ ነው። እግዚአብሔርን የሚያክል ትልቅ አምላክ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ አምላክ በኪሩቤል ጀርባ ላይ ይቀመጣል፣ ከመዛግብቱም ዝናባትን ያወጣል፣ ደመናትም የእግሩ ትቢያ ናቸው ተብሎ የተነገረለት አምላክ ከሰው ጋር መታረቅ ፈለገ፣ እርቅ ፈለገ። ስለዚህ ምን አለ ጳውሎስ በሁለተኛ ቆሮንቶስ 5:17 ጀምሮ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። ምክንያቱም በአትክልት ስፍራ የመጀመሪያው አዳም ሞት አመጣ፣ በአትክልት ስፍራ ሁለተኛው አዳም ሕይወት አመጣ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ ሞቷል ይለዋል የእንግሊዘኛው ቃል። አሮጌው ሞቷል። ስለዚህ ማንም ክርስቲያን በአሮጌው ማንነት መኖር አይችልም ማለት ነው። አዲስ ሰው ነው። አዲስ ሕይወት አለው። ምን ይላል? እግዚአብሔር በክርስቶስ ሆኖ ከራሱ ጋር ያስታርቀን ነበረ፣ በደላችንን ደግሞ አይቆጥርም ነበረ ይላል። የማስታረቁን ቃል ደግሞ በእኛም አኖረው ይላል። ስለዚህ ክርስቶስ በመስቀል ላይ ሲሞት የሆነልን የመጀመሪያው ነገር እግዚአብሔርን ለሚያክል ትልቅ አምላክ የእርቅ በር ተከፍቶ እሱን ማግኘት መቻል ነው የሆነልን። ስለዚህ እርቅ ነው የሆነው መጀመሪያ። ሁለተኛው የሆነው ነገር በጣም የሚገርም ነገር ነው። የዘላለም ሕይወት ነው ያገኘነው ስንድን። ጌታችን በመስቀል ሲሞት ደሙን ሲያፈስ ሞትን አሸንፎ ሲነሳ የዘላለም ሕይወት ነው የሰጠን። ዮሐንስ ወንጌል 5:24 ላይ ቃሌን የሚሰማ በላከኝ የሚያምን ምን አለው? የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ሃሌሉያ! እስቲ የዘላለም ሕይወት አለኝ በሉ። ይሄ በጣም ግሩም የሆነ ነገር ነው። ድንቅ የሆነ ነገር ነው። ሁለተኛው የተደረገልን እሱ ነው። ሶስተኛው እዛው ዮሐንስ 5:4 ላይ ያለው ቃል ነው። ከሞት አመለጥን ይላል። ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ካለ በኋላ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ኢየሱስ ያድናል። አራተኛው የሆነው ነገር የእግዚአብሔር ልጆች ሆንን ይላል። ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ይሄ በጣም አስደናቂ አስገራሚ ነገር ነው የሆነው። ስለዚህ እንደ ዳነ ክርስቲያን፣ ጌታን እንዳገኘ ክርስቲያን፣ ሞትን አሸንፎ የተነሳውን ኢየሱስ ክርስቶስን እንደሚከተል ክርስቲያን ጌታ በመስቀል ንግግሩ ምንድን ነው ሊለን የፈለገው? መስቀል ላይ በተናገረው በሶስተኛው ቃል ማርያምንና ዮሐንስን ዝቅ ብሎ ከላይ ወደ ታች ሁለቱን እንዲያያዙ ሲያደርግ ምን እያስተማረን ነው? ፍቅር። ለአገልጋዮች መስበክ ከባድ ከሆኑ ርዕሶች አንዱ ፍቅር፣ ቅድስና የሚባሉ ርዕሶች ናቸው። ለምን እንደሆነ ታውቃላችሁ? ጉባኤው ወዲያው ራሱን ሰብኮ ስለሚጨርስ ዛሬ የምንማረው ስለ ቅድስና ነው ብሎ ገና ሲጀምር አይ ከዝሙት ሽሹ ሊለን ነው ይላል ጉባኤው ቁጭ ብሎ። ከዛ በኋላ ስብከቱ በቃ አለቀ። ስለ ፍቅር ነው ልናገር ያለሁት ካለ ደግሞ ተዋደዱ ሊለን ነው ነው የሚለው። ዛሬ ግን ከዛ ያለፈ መልእክት ነው እግዚአብሔር ሊሰጠን የፈለገው። እግዚአብሔር አስደናቂ የሆነውን ፍቅሩን በመስቀል ላይ ስለገለጠ በጌታ እራት ምሽት ዮሐንስ ሲጽፍልን ምዕራፍ 13 ዮሐንስ ወንጌል ላይ የወደዳቸውን እስከ መጨረሻ ወደዳቸው ይላል። ፍቅሩ እስከ መጨረሻ ጥግ። እግዚአብሔር አብ ይወደናል፣ እግዚአብሔር ወልድ ይወደናል፣ እግዚአብሔር መንፈስ ቅዱስ ይወደናል። እግዚአብሔር ስለወደደን ነው አንድያ ልጁን የሰጠን ብሎ ዮሐንስ ወንጌል 3:16 ላይ የሚናገረው። የእግዚአብሔር ፍቅር አስገራሚ ፍቅር ነው። ምንም አይነት ቃላት ሊገልጠው የማይችል ልዩ የሆነ፣ እኛ ባለን በአማርኛችን ፍቅር ብቻ ነው የምንለው። ግሪኩን ያጠኑ ሰዎች ሲናገሩ የእግዚአብሔር ፍቅር ምላሽ የማይጠይቅ፣ ሁኔታን የማያይ unconditional የሆነ ፍቅር ነው። ይህ ፍቅር ደግሞ አጋፔ ነው የሚባለው ይላሉ። ይሄ መለኮታዊ የሆነ ፍቅር መልክ አይቶ፣ ቁመና አይቶ፣ ስጦታ አይቶ፣ ችሎታ አይቶ ያልሆነ እንዲሁ እንዲሁ አስደናቂ ፍቅር፣ ስፋቱ የማይለካ፣ ጥልቀቱ የማይመዘን፣ ርቀቱ የማይገመት ልዩ ፍቅር እግዚአብሔር ለሁላችንም አለው። እስቲ ሁላችሁም ክብር አምጡ ለእግዚአብሔር። በእግዚአብሔር መወደድ መታደል ነው። ምክንያቱም ትልቅ አምላክ ስለሆነ፣ ትልቅ አምላክ የሆነ የሚወደድ ነገር ኖሮን ሳይሆን፣ ስለ ይቅርታ ስናገር አርብ ምሽት ምን አልኩኝ? ሰዎችን ይቅር የምንላቸው ይቅርታ የሚገባቸው ስለሆነ ሳይሆን የሚያስፈልጋቸው ስለሆነ ነው። እግዚአብሔር ይቅር ያለን ስለሚገባን ሳይሆን ስለሚያስፈልገን ነው። መኖር የምንችለው በእግዚአብሔር ይቅርታ ስለሆነ። እግዚአብሔር የወደደን የሚገባን ሰዎች ሆነን ሳይሆን ፍቅር የሚያስፈልገን ሰዎች ስለሆንን ነው። የሰው ልጅ ያለ ፍቅር መኖር አይችልም። ፍቅር ወሳኝ የሆነ ነገር ነው። የሚያስፈልገን ነው። ከምግብ ባላነሰ፣ ከውሃ ባላነሰ ለመኖር የሚያስፈልገን ነገር ቢኖር ፍቅር ነው። ሚስት ከባሏ ጋር መኖር የምትችለው ፍቅር ሲኖር ነው። አባትና ልጅ አብረው መኖር የሚችሉት ፍቅር ሲኖር ነው። ቤተሰብ አብሮ መዝለቅ የሚችለው፣ ረጅም መንገድ መሄድ የሚችለው ፍቅር ሲኖር ነው። ጥላቻ ባለበት አብሮ መኖር አይቻልም። የቤተ ክርስቲያን ማህበር ረጅም መንገድ አብሮ የሚቀጥለው፣ አጥቢያ ቤተ ክርስቲያን ጌታን በአንድነቷ አክብራ ጌታን እየፈራች የምትዘልቀው ፍቅር ሲኖር ነው። ፍቅር ወገኖቼ ሆይ አስፈላጊ መሰረታዊ ነገር ነው። እግዚአብሔር አምላክ የሚያስፈልገን ስለሆነ ሁላችንንም ያፈቅረናል፣ ይወደናል። እግዚአብሔር ጋር ያለው ፍቅር ደግሞ በእኛም ሕይወት እንዲገለጥ ዮሐንስንና ማርያምን ያያያዘው ፍቅር እኛን እንዲያያይዘን ይፈልጋል። በማቴዎስ ወንጌል ምዕራፍ 22 ላይ አንድ lawyer መጣና እንደው ከሕግ የሚበልጠው የትኛው ነው አለ። ማወቅ የፈለገ ይመስላል። ጠበቃ ነው። ጌታ እንደዚህ አለው፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ። እሱ አንደኛ ነው፣ ምንም ነገር አይበልጠውም አለው። ሁለተኛው ደግሞ ይህንን ራሱ የሚመስል ነው፣ ባልንጀራህን እንደ ራስህ ውደድ። ሉቃስ ላይ ሄዳችሁ ስታነቡ እንደ ነፍስህ ውደድ ይላል። ራሱን የማይወድ የለም። ባልንጀራህን እንደ ራስህ እንደ ነፍስህ ውደድ፣ ይህንን ነው የሚመስለው አለ። ስለዚህ እግዚአብሔር መወደድ ይፈልጋል ማለት ነው። በምላሹ እኛ እንድንወደው ይፈልጋል። ለምን እንደሆነ ታውቃላችሁ? እግዚአብሔር መወደድ የሚፈልገው ስንወደው ጊዜያችንን እንሰጠዋለን። ሰው ከሚወደው ነገር ጋር ነው ጊዜውን የሚያጠፋው። ቲቪ የሚወድ ሰው ከቲቪ አይጠፋም። ሶፋው ላይ ቁጭ ብሎ remote ነው የሚያነሳው። ፌስቡክ የሚወድ ሰው ከፌስቡኩ አይርቅም። ሌሊት ከእንቅልፉ ሲነሳ ሽንት ቤት እየሄደም ስልኩን ከፍቶ ፌስቡክ ነው የሚያየው። ሰው ለሚወደው ነገር ጊዜውን ይሰጣል። ለሚወደው ነገር ራሱን ይሰጣል።
ቤተሰቡን የሚወድ ሰው ገና ከቢሮ ሲወጣ ሩጫው ወደ ቤቱ ነው። ሚስቱን የሚወድ ሰው የሚሮጠው ሚስቱን ለማየት፣ ለማግኘት፣ ልጆቹን ለማግኘት ነው። ፍቅር ካለ እሱ ነው የሚሆነው። እግዚአብሔር ውደዱኝ ሲለን ጊዜያችንን ራሳችንን እንደምንሰጠው ስለሚያውቅ ነው። ዘዳግም ላይ 6:4 ላይ እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ ነው። አንተም በፍጹም ልብህ፣ ኃይልህ፣ ነፍስህ ምን አድርገው ውደደው። ስለዚህ እግዚአብሔርን በወደድንበት መውደድ፣ እግዚአብሔርን የምንወደው ከሆነ ለእግዚአብሔር ያለን ፍቅር፣ ለእግዚአብሔር ያለን ያ ጥሩ የሆነ ልባዊ የሆነ ፍቅር ሲፈስ ሁለተኛው ትእዛዝ ላይ ባልንጀሮቻችንን እንወዳቸዋለን። ጌታ ከትንሣኤው በኋላ የተናገረው መልእክት ላይ እንግዲህ አሕዛብን ሁሉ ይላል ማቴዎስ 28 ከ18 ጀምሮ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ በጣም የሚገርም ቃል አለ። ያዘዝኳቸውን ሁሉ፣ ስንት ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ጌታ ምንድን ነው ያዘዘው? እዚህ ጋር ያለው Great Commission ነው። በጣም ትልቅ የሆነ ትእዛዝ ነው። ታላቁ ትእዛዝ ማን ነው? ታላቁ ተልእኮ የምንለው እዚህ ጋር ያለውን ቃል ነው። ያዘዝኳቸውን ሁሉ እንዲጠብቁ የሚለው ቃል የሚያስረው ደግሞ ታላቁ ትእዛዝ ጋር ነው የሚወስደን። እግዚአብሔርን መውደድ፣ ባልንጀራን መውደድ። ዛሬ ግን ያ ፍቅር ጠፍቷል። ያ ጌታ በመስቀል ላይ የገለጠው ልዩ የሆነ ፍቅር በሰዎች መካከል ጠፍቷል። በቤተሰብ መካከል ያ ፍቅር የለም። በትዳር መካከል ያ ፍቅር የለም። በወንድማማች መካከል ያ ፍቅር ጠፍቷል። ሰይጣን ከቅዱሳን የሚሰርቀው ትልቁ ነገር ፍቅርን ነው። የቀደመውን ፍቅርህን ትተሃል። የኤፌሶን ቤተ ክርስቲያን የቀደመዋን ፍቅር እያደነቀ ሲጽፍ ጳውሎስ በኤፌሶን 1 ላይ ስለ እናንተ መዋደድ ሰምቼ አምላኬን አመሰግናለሁ ብሏቸዋል። በጣም ይዋደዳሉ። ስለ ፍቅራቸው ሰምቶ በጻፈላቸው ደብዳቤ ተደንቋል። በመካከላችሁ ፍቅር አለ አላቸው። ዮሐንስ ምናልባት ከ30 ዓመት በኋላ ለሰባቱ አብያተ ክርስቲያናት ሲጽፍ ያ በፍቅሯ የታወቀችው የኤፌሶን ቤተ ክርስቲያን የቀደመውን ፍቅሯን እርግፍ አርጋ ጥላለች። ወገኖቼ ሆይ፣ ሰይጣን የሚሰርቀው ነገር ስለሆነ ማለት ነው። ዛሬ ላበረታታችሁ ፈልጋለሁ። ፍቅራችሁን የጣላችሁ ሰዎች የምታነሱበት የትንሣኤ ቀን ዛሬ ነው። በቤተሰብ መካከል የፍቅር ተአድሶ እንዲመጣ፣ በባልና በሚስት መካከል የፍቅር ተአድሶ እንዲመጣ፣ በቅዱሳን ማህበር መካከል የፍቅር ተአድሶ እንዲመጣ ዛሬ የ2000 ዓመት ገደማ ወደኋላ ጌታችን ኢየሱስ ክርስቶስ ሞትን አሸንፎ ተነሳ። የትንሣኤው መንፈስ በሕይወታችን ይስራ። ልንዋደድ፣ ልንፋቀር ጌታ ሞትን አሸንፎ ተነስቷል። አንድ ቦታ ላይ የጋብቻ ትምህርት እያስተማረ አስተማሪው ወንድሞችን ብቻ ሰብስቦ ነው፣ ባሎችን ብቻ ነበር እና የሚያስተምረው። እስቲ ሚስቶቻችሁን በቀን አንድ ጊዜ I love you የምትሉ ሲባል እጅ የሚያወጣ ጠፋ። እሺ በሳምንት አንዴ ነው የምለው የምትሉ ሲባል አሁንም እጅ የሚያወጣ ባል የለም። ሰውየው ደነገጠ። ምን አይነት ህዝብ ነው አለ። በሉ አሁን cellphone ኣችሁን አውጡና ለሚስቶቻችሁ I love you የሚል text አሁን ላኩ አለ። ሁሉም text አደረገ። ስልኩን አወጣና I love you የሚል text አደረገ። አንዷ የመለሰችው በጣም ደስ ይላል። "Who is this?" ብላ መለሰች።
የሆነ ሰው የባሏን ስልክ ሰርቆ የጻፈላት ነው የመሰላት። በሌላ ጊዜ ደግሞ ሚስቶችን ብቻ እያሰለጠነ ይሄ ሰው the same ነገር ጠየቃቸው። እነሱም ባሎቻቸውን "I love you" ብለው አያውቁም። በሉ አሁን ስልካችሁን አውጡና ለባሎቻችሁ text አድርጉ አላቸው። አንዱ ባል ምን አለ? ደግሞ ዛሬ ምን አበላሸሽ? ጎማው ፈነዳ እንዴ ብሎ መለሰላት። እውነተኛ ፍቅር ሁኔታ ማያይ ፍቅር ነው። እውነተኛ ፍቅር ወገኖቼ ሆይ በምንም ነገር ላይ የተመሰረተ ፍቅር አይደለም። ጌታ ኢየሱስ ክርስቶስ ለእኛ ያደረገው ፍቅር መለኪያ የለውም። በጣም እኮ ነው የሚወደን። እሱ ስለ እኛ የሕይወት እንጀራ ሆኖ ሳለ ተርቧል። የሕይወት ውሃ ሆኖ ሳለ ተጠምቷል። እምባ አባሽ ሆኖ ሳለ አልቅሷል። አጋንንት አውጪ ሆኖ ሳለ አጋንንት አለብህ ተብሏል። ምን ያልተባለዋል? መልካም እረኛ ሆኖ ሳለ ታርዷል። የዓለም ፈጣሪ ሆኖ ሳለ በፈጠረው እጅ ተገሏል። ግን አስደናቂው ሞትን አሸንፎ ተነስቷል። ያሸነፈ ጌታ ነው የምናመልከው። የሲኦልን ደጅ የዘጋ፣ የዲያብሎስን መንግስት ያፈረሰ። ምክንያቱም የዲያብሎስን መንግስት ለማፍረስ ነው የተገለጠው። አምላካችን ታላቅ አምላክ ነው። ይህ ጌታ የገለጠው ፍቅር፣ ለእኛ ያደረገው ፍቅር ወገኖቼ ሆይ እኛም ለሌሎች እንድናደርግ። በጣም ጌታ በሕይወታችን ማየት የሚፈልገውን ነገር ልብ ብላችሁ ካያችሁ ማለዳ ለነበሩ ወገኖቼ ስናገር ነበር። ላቅ ያለ መንፈሳዊነት ማየት ይፈልጋል። የሚበልጥ ህይወት፣ የተሻለ ህይወት። በማቴዎስ ወንጌል 5:48 ላይ የሰማዩ አባታችሁ ፍጹም እንደሆነ እናንተም በኑሯችሁ ሁሉ ፍጹማን ሁኑ ይላል። ከ47 ጀምሮ፣ ከ43 ጀምሮ ስታነቡ የሚወዷችሁን ውደዱ፣ ጠላቶቻችሁን ጥሉ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩ፣ የሚገፏችሁን የሚጠሏችሁን ውደዱ፣ ተቀበሉ። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ ይልና ቀራጮችም ይህንን ያደርጋሉ። የሚበልጥ ህይወት ነው የፈለገው። ቀራጮችም ይህንን የሚጋብዘውን የማይጋብዝ የለም። እቤት መጥቶ ቤቱን ያስጎበኘውን ሰው መልሶ ቤቱን ማያስጎበኘው ሰው የለም። ይህ ሁላችንም ድካም ነው። ለደወሉልን ነው የምንደውለው። የጠየቁንን ነው መልሰን የምንጠይቀው። ላበደሩን ነው መልሰን የምናበድረው። ቀራጮችም ያደርጉታል፣ በጌታ ያልሆኑትም ያደርጉታል። የሚበልጥ ህይወት ነው demand ያደረገው፣ የተሻለ ህይወት፣ ላቅ ያለ መንፈሳዊነት። አንድ ሰው ለሚጠላው ሰው መቆረስ ከጀመረ mature አድርጓል። አንድ ሰው ወገኖቼ ሆይ የማይወደውን ሰው መውደድ ከጀመረ መንፈሳዊ ሆኗል። መንፈሳዊነት አዳጊ ህይወት ነው፣ የሚያድግ ህይወት ነው። እግዚአብሔር ደግሞ የሚፈልገው ላቅ ያለ የሚበልጥ መንፈሳዊነት ነው። ወገኖቼ ሆይ ቆም ብለን ራሳችንን እናስብ፣ እንይ። ጌታ ያደረገልን ነገር የሰራልን ስራ ከአይምሮ በላይ ነው። ጌታ እንደወደደን፣ ጌታ እንዳፈቀረን እኛም ሌሎችን እንድንወድ፣ ሌሎችን እንድናፈቅር ጌታ ይፈልጋል። ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዝሙር አድርጓቸው። ደቀ መዝሙር መገለጫው ምንድን ነው ብላችሁ ካላችሁ ዮሐንስ ወንጌል 13:34 ላይ አለ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይልና እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዝሙሬ መሆናችሁን ሰዎች በዚህ ያውቃሉ ይላል። አንድ ጊዜ አዲስ አበባ ውስጥ ኳስ ጨዋታ እየተካሄደ አሉ። አርሴናልና ሊቨርፑል ይጫወታሉ። ወጣቶች ተሰብስበው ያያሉ እና አንድ ወንድም ይረብሻል። አንድ ሰው እዛ ውስጥ እና ይጮሃል፣ ይማታል። አጠገቡ ያለውን ሲቆም ቁጭ በል ይለዋል ምናምን እና የአርሴናል ደጋፊ ነው አሉ። በኋላ ልክ አርሴናል ሲያገባ ቆመና በልሳን አለው አሉ። ሆቴል ውስጥ። ደቀ መዝሙርነት ልሳን መናገር አይደለም። ደቀ መዝሙርነት መዘመር አይደለም፣ ማሸብሸብ አይደለም። የደቀ መዝሙር መገለጫው አንድ ነው፣ ፍቅር። ሌሎችን መውደድ ከቻልን እውነተኛ የክርስቶስ ደቀ መዝሙር ነን። ፍቅራችን ሁኔታን የማይጠይቅ ሲሆን፣ ጥቅም የሌለበት ሲሆን፣ ለሚፈልጉን ብቻ፣ ለሚጠይቁን ብቻ፣ ለሚጎበኙን ብቻ ሳይሆን ሲቀር መቆረስ ስንችል ላቅ ያለ ሕይወት ጀመርን ማለት ነው። ላቅ ያለ መንፈሳዊነት እሱ ነው። መቆረስ መቻል ነው። ለሌላ ሰው መኖር መቻል ነው። ወገኖቼ ሆይ፣ ወንድሞቻችሁና እህቶቻችሁ ደስ እያላቸው እንዲውሉ ካደረጋችሁ አስገራሚ ሰዎች ናችሁ። ለወንድሞቻችሁ ደስታ መኖር ከጀመራችሁ፣ ፈገግ እያሉ እንዲውሉ ካደረጋችኋቸው፣ እንዲስቁ ካደረጋችኋቸው፣ አምሮብሃል፣ አምሮብሻል ማለት ከቻላችሁ፣ ሀግ አርጋችሁ ፍቅራችሁን መግለጥ ከቻላችሁ፣ ኑሮ፣ ስራ፣ stress አስጨንቆት በተለያየ ውጣ ውረድ እየቆሰለ መጥቶ ለምን በወንድሞቹ ሌላ ቁስል ያገኝ? እናንተ ጋር ሲመጣ ስቆ ይመለስ ወንድማችሁ። እናንተ ጋር ስትመጣ እህታችሁ ደስ ብሏት መከራዋን ረስታ ትመለስ። ትናፍቀው ያንን ህብረት። መንፈሳዊነት ለሌላ ሰው መኖር መቻል ነው። መንፈሳዊነት መቆረስ ነው። እግዚአብሔርን ውደድ ባልንጀራህን ውደድ የሚለውን ነገር ሉቃስ ሲያብራራው ሉቃስ 10 ላይ lawyer ኡ ጥያቄውን ቀጥሏል። ማን ነው ባልንጀራዬ ይላል። አሁን እንደምትለው ባልንጀራዬን የምወደው ማን ነው እሱ? ጌታ ምሳሌ ነገረው። ወደ ኢየሩሳሌም መጥቶ አንድ ሰው ሰግዶ ሲመለስ በኢያሪኮ አድርጎ ሲሄድ ወንበዴዎች ያዙትና ደበደቡት አለ። እየሰሙ ነው። ብዙ ሕዝብ ባለበት ነው የሚናገረው። አቆሰሉት፣ በሞትና በሕይወት መካከል ትተውት ሄዱ አለ። ከዛ በኋላ ሰውየው እርዳታ እየፈለገ ባለበት ሁኔታ ውስጥ አንድ ካህን መጣ ይላል። ይህ ሰው ኢየሩሳሌም የመጣው ለአምልኮ ነው። ወደ መቅደስ ሲገባ ይሄ ካህን አይቶታል። ሲመለስ ወድቆም እያየው ገሸሽ ብሎት አልፎ ሄደ ይላል። ከዛ ደግሞ ሌዋዊውም መጣ፣ ገሸሽ ብሎት አልፎ ሄደ ይላል። ሶስተኛ ማን የመጣው? ሳምራዊው መጣ ይላል። ሳምራዊው ጠላቱ ነው፣ አይወደውም፣ ይንቀዋል። ምንም አይነት ህብረት የላቸውም። ስለዚህ ሄደና የወደቀውን ሰው አነሳው፣ በቁስሎቹም ላይ ዘይት አፈሰሰለት። ወደ እንግዶች ማረፊያ ይዞት ሄደና ገንዘብ ከፍሎ ይሄ ሰው እዚህ እስኪሻለው ድረስ ይክረም፣ ምናልባት የሰጠው ገንዘብ ቢያልቅና በቂ ባይሆን ባይድን እስከዛ ድረስ ቀሪውን ስመጣ ከፍልሃለሁ፣ ተንከባከበው ብሎ ሄደ አለ። እና ባልንጀራ የሆነው ማን ነው ብሎ ሲለው ይህ ሳምራዊ ሰው ነው አለ።
ያማቸዋል። እየነገራቸው ያለው የአይሁድ ልጆች ናቸው። በሳምራውያን እርዳታ ማግኘት አይፈልጉም። ሲመጡ እንደውም በሳምራውያን መንገድ አድርገው አይደለም የሚመጡት፣ 7 ማይል extra ይሄዳሉ ሰማርያውያንን አቋርጠው ላለመሄድ፣ ከገሊላ አካባቢ ከመጡ ማለት ነው። በጣም የተናቁ የተገፉ ህዝቦች ናቸው። በሳምራዊው እርዳታ ማግኘታቸውን ነው እየነገራቸው ያለው። ይህ ማለት ምን እንደሆነ ታውቃላችሁ? ዛሬ አንድ የተቸገረ ሰው፣ አንድ መንገድ ላይ የወደቀ ሰው፣ እርዳታ የሚፈልግ ሰው፣ ጥቁር ይሁን ነጭ ይሁን አበሻ ይሁን አበሻ አይሁን፣ ግን እርዳታ የሚያስፈልገው ሰው፣ ያንን ሰው አንስቶ ወደ Holiday Inn Express ሆቴል ወስዶ check-in አስደርጎ ካስገባው በኋላ የ credit card ሰጥቶ ይህ ሰው ድኖ እስኪወጣ ድረስ እዚሁ ይታከም፣ ቁርሱን ይብላ፣ እዚሁ ይረፍ፣ ክፍያው ከዚህ ካርድ ይውጣ፣ ምናልባት ካርዱ ላይ ገንዘብ ቢያልቅ ቀሪውን ስመጣ እከፍላለሁ ብሎ መሄድ ማለት ነው። በአጭሩ context ኡ ይሄ ነው። ማን ነው እንደዚህ የሚቆረሰው? ማን ነው extra mile የሚሄደው? የክርስቶስ ፍቅር በልቡ የፈሰሰ ሰው፣ አስደናቂ የሆነውን ማዳን የቀመሰ ሰው፣ ለሌሎች ደስታ ለመኖር የቆረጠ ሰው፣ ለሌሎች ለመቆረስ የወሰነ ሰው፣ ወንጌል እሱ ነው። ኤፌሶን 5:1-2 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ካለ በኋላ ክርስቶስ ስለኛ ማለት ነው ራሱን የተወደደ ቤዛ አድርጎ መስዋዕት አድርጎ ለእግዚአብሔር እንዳቀረበ በፍቅር ተመላለሱ። እግዚአብሔር የሚያሸተው መስዋዕት አድርጎ ራሱን እንዳቀረበ እንደሰጠ እናንተ ደግሞ በፍቅር ተመላለሱ ማለት ምን ማለት ነው? ክርስቶስ መስዋዕት እንደከፈለ፣ ዋጋ እንደከፈለ፣ እንደተቆረሰ ስለ እናንተ፣ እናንተ ለወንድሞቻችሁ ተቆረሱ ማለት ነው። ለወንድሞቻችሁ ዋጋ ክፈሉ፣ ለወንድሞቻችሁ ደስታ ኑሩ ማለት ነው። ከዛሬ ጀምሮ ወገኖቼ ሆይ የሚደውሉልን ላይ ብቻ አንደውል፣ የሚጋብዙንን ብቻ አንጋብዝ፣ የሚጠይቁንን ብቻ አንጠይቅ። ለሁሉም የሚገለጥ ፍቅር እግዚአብሔር ያፍስስልን። አዲስ አበባ ውስጥ እናቱ ታመው ሆስፒታል ይዟቸው እንደሄደ ሆስፒታሉ ምን አለው? መተኛት አለባቸው፣ ለአልጋ መያዣ 5,000 ብር አምጣ አሉት። ሰውየው ደግሞ ገንዘብ አልነበረው። ወዲያው ጓደኛው ጋር ደወለለትና ችግር ላይ ነኝ፣ እናቴ ታማ ሆስፒታል ገብቻለሁና ቶሎ ብለህ 5,000 ብር ላክልኝ አለው። 5,000 ብር ይዘህልኝ አለው። ደነገጠ ጓደኛው። በቃ በ30 ደቂቃ ውስጥ ብሩን ይዤ እመጣልሃለሁ አለው። በኋላ 30 ደቂቃ ሆነ፣ አልመጣም ሰውየው። አንድ ሰዓት ሆነ፣ አልመጣም። በጣም ተናደደ። ሲደውልለት ስልኩ ዝግ ነው። የባሰ ተበሳጨ። ከዛ በኋላ ተናዶ እየሰደበው text አደረገለት። ከአንድ ሰዓት ተኩል በኋላ ግን ያ ሰው መጣ። ሲመጣ ከተቀመጠበት እየተቆጣው ተነሳ። ማትችል ከሆነ አልችልም አትለኝም ነበረ? እንዴት ትቀልድብኛል? እንዴትስ ስልክህን ትዘጋለህ? አለው። በኋላ እንደዚህ አለው፣ እንደደወልክልኝ ይሰጡኛል ብዬ ያሰብኳቸውን ጓደኞቼን ጠየቅኳቸው፣ የለኝም አሉ፣ የለንም አሉ። ስለዚህ ስደውል ያጣኸኝ ምክንያት ለእናት መድረስ ስለፈለግኩ በእጄ የነበረውን cellphone ሽጬው ሲም ካርዱ ብቻ ነው ኪሴ ውስጥ ያለው፣ ይኸውና 5,000 ብር ብሎ ሰጠው። እውነተኛ መቆረስ እሱ ነው። አልፎ መሄድ መቻል ነው። እርስ በርሳችን ይህንን አይነት ህይወት መኖር ስንጀምር አምላካችን ደስ ይለዋል። ግድ የለም ሰው እንዲደሰት ኑሩ፣ በጎ ነገር በማድረግ ማለት ነው። ፈገግ እንዲል አድርጉት። እውነተኛ ፍቅር እሱ ነው። ጌታ ኢየሱስ ክርስቶስ የገለጠው ፍቅር ጌታ ኢየሱስ ክርስቶስ ያሳየው ፍቅር የመጨረሻውን የፍቅር ጥግ ነው የሄደው። ያ የመጨረሻው የፍቅር ጥግ ለኛ እንዲሆን ማለት ነው። ስለዚህ ባልንጀራችን ማለት እኛ ልንረዳው የሚያስፈልገው ማንኛውም ሰው ማለት ነው። በዘር፣ በቋንቋ፣ በትውልድ፣ በ color የማይገደብ የኔና የእናንተን እርዳታ የሚፈልግ ማንኛውም ሰው ቢኖር እሱ ለእኛ ባልንጀራ ነው። ለሱ ነው የምንቆረሰው። ዘንድሮ ሰው በወገን ነው የሚሰባሰበው። በመጣበት background ነው የሚገናኘው። ከናዝሬት የመጣው የናዝሬት ልጆችን ነው የሚፈልገው። ከዝዋይ የሚመጣው የዝዋይን ነው። ከጎንደር የሚመጣው የጎንደርን ነው። ከአሰላ የሚመጣው ከአሰላ የመጣውን ነው። ከአዲስ አበባ የመጣውም የአዲስ አበባን ነው የሚፈልገው። በሰፈር መገናኘታችን መጥፎ ባይሆንም boundary ግን ልናበጅ አይገባንም። በመጣንበት የእምነት background ሙሉ ወንጌል ከሙሉ ወንጌል፣ መሰረተ ክርስቶስ ከመሰረተ ክርስቶስ፣ ቃለ ሕይወት ከቃለ ሕይወት የተለየ ማህበር ማዋቀር የለብንም። ሁላችንም በክርስቶስ አንድ ነን። አማራ የለም፣ ጉራጌ የለም፣ ትግሬ የለም፣ ከምባታ የለም፣ ኦሮሞ የለም። በክርስቶስ አንድ ነን፣ አንድ ነን። ወገኖቼ ሆይ፣ እግዚአብሔር እየሰራ ያለው ትልቅ thesis አለው። በጣም የሚገርም thesis፣ አስደናቂ የሆነ thesis እግዚአብሔር እየሰራ ነው። እግዚአብሔር እየሰራ ያለው thesis ቤተሰብ ነው የሚባለው። የቤተሰብ መዋቅር ትልቅ ፕሮጀክቱ እግዚአብሔር አንድ ቤተሰብ ማዋቀር ነው። እዛ ቤተሰብ ውስጥ ወገኖቼ ሆይ የቤተሰቡ አባት እግዚአብሔር አብ ነው። የቤተሰቡ ታላቅ ወንድም እግዚአብሔር ወልድ ነው። እኔና እናንተ ወንድምና እህት ሆነን የምንኖርበት የእግዚአብሔር ቤተሰቦች ነን። አንድ ነን። ልዩነት የለም። ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም። በክርስቶስ እግዚአብሔር አንድ ሰው ሰራ። ክርስቲያን የሚባል ሰው እግዚአብሔር የሚያውቀው ክርስቲያን ነው። አካል ውስጥ ያለ ብልት ነው እግዚአብሔር የሚያውቀው። ስለዚህ ልዩነት የለም። ልዩነት ተወግዷል። እኛ ግን ትናንሽ ልዩነት እየገነባን የባቢሎንን መንፈስ ነው የምናከናውነው። ምንም አይነት boundary እንዳንሰራ እንጠንቀቅ። በክርስቶስ የዳነ ሁሉ ወንድማችን ነው፣ እህታችን ናት። ፍቅራችን ገደብ ሊኖረው አይገባም። መዋደድ መፍሰስ ነው ያለበት። ሰውየው መንግስተ ሰማይ ላይ ጥሩ እድል ተሰጠው አሉ። እግዚአብሔር ወደ መንግስተ ሰማይ የሚገቡትን ሰዎች የምትፈልገውን ጥያቄ እየጠየቅክ አስገባ፣ ጥያቄውን የመለሱ መንግስተ ሰማያት ይግቡ አለውና ይህን ስልጣን ሰጠው አሉ። ተረት ነው። ከዛ የሚመጡ ሰዎች ሁሉ ጥያቄ ይጠይቃቸዋል። Love spell አድርጉልኝ ይላቸዋል። LOVE እያሉ ቀለል ያለ ነገር እየጠየቀ እየጠየቀ ሲያስገባ አንድ እዚህ ምድር ላይ ያለ የሚጠላው ሰው መጣ። ያውቀዋል። ይሄ ሰውዬ ደግሞ ቼኮስሎቫኪያን spell ማድረግ አይችልም። ገና ሲያየው እሱን ለማስቀረት ቼኮስሎቫኪያን spell አድርግልኝ አለው። ብዙዎቻችን እንደሱ ነን ወገኖቼ ሆይ። በጎ ነገር ለምንጠላው ሰው እንዲሆን አንፈልግም። በተራራው ትምህርቱ ቅድም ባልኳችሁ ክፍል ላይ እግዚአብሔር አብ ይላል ለክፉዎችና ለደጎች እኩል ፀሐይ ያወጣል ይላል። ለኃጢአተኞችና ለጻድቃን እኩል ዝናብ ይሰጣል ይላል። እረ ኢየሱስ ጌታ ነው። አምላካችን እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ልዩ ነው። እግዚአብሔር እሱን ነው ማየት የፈለገው። ወገኖቼ ሆይ፣ በዚህ ምድር የምንኖረው አንዴ ብቻ ናት። የማይመለስ ህይወት ነው ያለን። አንዳንዶቻችን የዛሬ 10 ዓመት ይሆናል ይሄ ህይወት የሚያቆመው በምድር ያለው። አንዳንዶቻችን የዛሬ 15 ዓመት ይሆናል። አንዳንዶቻችን የዛሬ 20 ዓመት ይሆናል። ላስደነግጣችሁ መርዶ ልናገር፣ እውነት ነው የምነግራችሁ። የአንዳንዶቻችን ነገም ሊሆን ይችላል። ሞት ድንገት ነው የሚመጣው። ግን ግን ምንድን ነው አድርገን የምናልፈው? ጥሩ ሰው ነበረ የምንባል ሰዎች ነን። 3 ዓመት ሙሉ እግዚአብሔር ሆይ ጥሩ ሰው አድርገኝ ብዬ ጸልያለሁ። ባለቤቴ ይህን ታውቃለች። በተንበረከኩ ቁጥር አንድ ህይወት እንደምኖር ስለገባኝ እግዚአብሔር ሆይ ጥሩ ሰው አድርገኝ፣ መልካም ሰው አድርገኝ የሚል ጸሎት። ይህንን ምድር ጨርሰን ስንሞት አነሳልን የምንባል ሰዎች እንዳንሆን እንጠንቀቅ። ነቀለው የምንባል ሰዎች እንዳንሆን እንጠንቀቅ። መነሳታችሁ የሚጎዳን የሚያመን መሆን አለበት። የእሷ መኖር እኮ ደስታ ነበረ። ለመሪዎች ደስታ፣ ለቤተ ክርስቲያን ደስታ፣ ለፓስተሮች ደስታ ነበረች የምንባል ሰዎች እንድንሆን፣ አነሳልኝ፣ ነቀለልኝ፣ አስወገደልኝ፣ አስወጣልኝ የምንባል ሰዎች እንዳንሆን ጥሩ ሰዎች እንሁን፣ የፍቅር ሰዎች እንሁን። መልካምነት ምንም ዋጋ አያስከፍልም። በቃ ምንም ከኛ እኮ የሚወሰድ ነገር የለም። ለወንድሜ ሲሳካለት ደስ ካላለኝ ያመኛል። የእውነቴን ነው የምላችሁ። የወንድሜ ስኬት፣ የወንድሜ መከናወን፣ ትዳሩ ሲባረክ፣ ልጆቹ ሲባረኩ፣ ጤናው ሲባረክ አይቼ የምቀና ከሆነ ያመኛል። የወንድሞቻችን ስኬት የኛ ይሁን። More ለስኬቱ ተጨማሪ ድጋፍ የምንሰጥ፣ more እንዲከናወንለት የምናደርግ፣ የምናግዝ፣ መንገዱን የምናመቻች ሰዎች ያድርገን። እንቅፋት አድርገን ወንድማችንን ከመጣል እግዚአብሔር ይጠብቀን። መንፈሳዊነት እሱ ስለሆነ፣ ፍቅር እሱ ስለሆነ፣ mature አርጓል የሚለን፣ ደቀ መዝሙር ሆኗል የሚለን ጌታ የተሻለ ህይወት መኖር ስንጀምር ነው። ላቅ ያለ ህይወት መኖር ስንጀምር ነው። ከፍ ያለ ህይወት መኖር ስንጀምር ነው። እሱ ህይወት ምን እንደሆነ ታውቃላችሁ? ቀኛችን ሲመታ ግራችንን መስጠት ስንጀምር ነው። አንድ ምዕራፍ እንሂድ ብሎ ሲጠይቅህ ሁለት ምዕራፍ አብረኸው ሂድ ማለት ያማል። ታውቃላችሁ፣ አንድ የሮማዊ ወታደር መብት አለው። አንዱን አይሁዳዊ ዕቃ አሸክሞ 1 ማይል እንዲያስወስደው ህጉ ፈቅዶለታል። ጌታ መጥቶ እኮ እነዚህ ያስቸገሯቸውን ሮማውያንን ጠራርጎ አላጠፋላቸውም። አንድ ምዕራፍ አይደለ ህጉ የፈቀደለት ለሮማዊ ወታደር፣ አንተ ግን ስንት አድርገህ ሂድለት? ተቆረስ ነው እሱ። Extra ነገር አድርግ ነው። ላቅ በል፣ ብለጥ ነው እያለ ያለ። ብለጥ፣ በመንፈሳዊነት ብለጥ፣ በቅድስና ብለጥ፣ በጽድቅ ብለጥ፣ ጥሩ ነገር በማድረግ ብለጥ። ሁለት ምዕራፍ አንድ እጀ ጠባብ ሲጠይቅህ ሌላ ጨምረህ ስጠዋል። ደግመህ ስጠው። ተቆረስ አለው። የሚበልጥ ህይወት መኖር ከፈለጋችሁ የተራራውን ትምህርት አጥኑት። እሱ ህይወታችሁን ይለውጠዋል፣ upside down። ምክንያቱም መንፈሳዊነት እዛ ተጠቅሷል። እግዚአብሔር የሚፈልገው ህይወት፣ እግዚአብሔር ማየት የሚናፍቀው ህይወት፣ የሚደነቅበት ህይወት፣ የሚገረምበት መንፈሳዊነት እዛ አለ። የጀመርነው የክርስትና ጉዞ ረጅም ነው። እግዚአብሔር በሚሰራው ቤተሰብ ውስጥ ለመግባት fit ማድረግ ይጠይቃል። ያ ቤተሰብ atmosphere ኡ የተለየ ነው። እዛ ቤተሰብ ውስጥ ማንም አይገባም። ለዛ ማህበር እግዚአብሔር እየሰራ ባለው thesis ውስጥ ገብቶ ቦታው ሆኖ ቆሞ fit የሚያደርግ፣ ስክት ብሎ የሚገባ ማንነት ይጠይቃል። እሱ ማንነት አሮጌውን ያስወገደ ሰው፣ በአዲሱ ሰው የሚመላለስ፣ በጽድቅ የሚመላለስ፣ እግዚአብሔር የሚናፍቀውን ህይወት እየኖረ የሚመላለስ፣ ኃጢአትን እምቢ እያለ የሚመላለስ መንፈሳዊ ሰው ነው። ትላንት ማታ የተናገርኩት ቃል አለ። ጳውሎስ በጣም ይገርመኛል። ጢሞቴዎስን ፈጽሜ ወደ አንተ ልመጣ ተስፋ አደርጋለሁ፣ ላይ ናፍቃለሁ ይለዋል። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ፣ ድንገት ባይሳካልኝ፣ በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ ይህንን እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው ይለዋል። በቤተ ክርስቲያን ውስጥ እንደፈለጉ መኖር አይቻልም። በእግዚአብሔር ማህበር ውስጥ፣ እግዚአብሔር እየሰራ ባለው ቤተሰብ ውስጥ አባል መሆን የሚፈልጉ ሰዎች፣ እዛ ቤተሰብ ውስጥ ገብተው ስክት ማለት የሚችሉ ሰዎች በስርዓት የሚመላለሱ ናቸው። የእግዚአብሔር ቃል ሁሉም ስርዓት እንዲይዝ ሽማግሌዎች ይላል፣ ዲያቆናት ይላል፣ ጎበዛዝት ይላል፣ ወጣቶች ይላል፣ ባልቴቶች ይላል። ሁሉን ስርዓት ውስጥ ገብተው እንዲመላለሱ ያሳስባቸዋል ጢሞቴዎስ ላይ። ጢሞቴዎስ ራሱ እዛ ማህበር ሲኖር ማህበሩ ውስጥ እንደፈለገ መኖር እንደሌለበት ያሳስበዋል። በስርዓት ነው የሚኖረው። እንደፈለጉ እየወጡ መግባት አይቻልም። ታውቃላችሁ፣ ጌታን ስንቀበል ወደ ጠበበ መንገድ ነው የመጣነው። ማቴዎስ 7 ላይ መንገዱ ጠባብ ነው ይላል። ምን ማለት ነው? የቀጠነ መንገድ ውስጥ፣ የቀጠነ በር ውስጥ፣ የቀጠነ ጉዞ ውስጥ፣ ቀጭኑ መንገድ ውስጥ መግባት ማለት እንደፈለክ መኖር አትችልም ማለት ነው። ሰፊው መንገድ አለ፣ እንደፈለክ የምትሆንበት፣ እንደፈለክ መደነስ ትችላለህ፣ እዛ እንደፈለክ መጠጣት ትችላለህ፣ እንደፈለክ መዘሞት ትችላለህ እዛ ሰፊው መንገድ ውስጥ። ቀጭኑ መንገድ ውስጥ ከመጣህ ግን በስርዓት እንድትኖር ህጉ ይጠይቅሃል። መንፈሳዊ ህጉ። የገባህበት መንግስት አዲስ መንግስት ነው። እግዚአብሔር የሚገዛው መንግስት፣ የጽድቅ መንግስት፣ የሰላም መንግስት ነው። እዛ መንግስት ውስጥ ወንድሜና እህቴ እንደፈለክ መኖር አትችልም። በስርዓት ነው የምትኖረው። እግዚአብሔርን እየፈራህ ነው የምትኖረው። ተጠንቅቀህ ነው የምትራመደው። ስትወጣ፣ ከተማ ውስጥ ስትንቀሳቀስ፣ ሰፈሩ ስትንቀሳቀስ፣ ማንም በሌለበት ኮምፒውተር ላይ ስትቀመጥ፣ ኢንተርኔት ስትከፍት፣ የምታደርገውን ነገር ሁሉ ስታደርግ እዛ መንገድ ውስጥ ስላለ ተጠንቅቀህ ነው የምታደርገው። በሰማይ ያለው ያያሃላ። ስለዚህ የእግዚአብሔር ቤት ስርዓት የፍቅር ስርዓት ነው። ጌታ ኢየሱስ ክርስቶስ ባልንጀራህን እንደ ራስህ ውደድ ብሎ ህጉን ሲጠቀልለው ዘዳግም ማን ነው ዘጸአት 20 ላይ አታመንዝር የተባለ ህግ አለ። አትስረቅ የተባለ ህግ አለ። አትመኝ የተባለ ህግ አለ። አትዋሽ የተባለ ህግ አለ። እናትና አባትን አክብር የተባለ ህግ አለ። ታውቃላችሁ፣ ባልንጀራህን ከወደድከው፣ ባልንጀራህን የምታፈቅረው ከሆነ ጌታ ያንን ህግ ጠቅልሎ አንድ ነው ያደረገው። ስድስቱን ወደ ሰው የሚያሳዩትን የምትወደው ከሆነ አታመነዝርም። እንዴት ተደርጎ? የምትወደው ከሆነ አትሰርቀውም። የምትወደው ከሆነ አታማውም። የምትወደው ከሆነ አትዋሸውም። ስለዚህ አጭሩ መንገድ ማፍቀር ነው፣ መውደድ ነው። ውደደው ነው ያለው። ከወደድከው በስርዓት ትኖራለህ። ሳትመኝ ስኬቱን እየባረክ ትኖራለህ። ስለሱ ስኬት ደስ እያለህ ትኖራለህ። ስለሱ መከናወን ጌታን እየባረክ ትኖራለህ። ስትንበረከክ እግዚአብሔር ሆይ ለወንድሜ ስላደረክለት በጎነት አመሰግንሃለሁ ትላለህ። ለእህቴ ስላደረክላት መልካምነት። ወገኖቼ ሆይ ፍቅር ማለት የሕግ ሁሉ ፍጻሜ ነው። ፍቅር ጸንቶ የሚኖር፣ ሁሉ ይቀራል። በመላእክትና በሰዎች ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ። ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። Martyr ሆነ የማይጠቅም መስዋዕትነት። ተራራን እስካፋልስ ድረስ እምነት ቢኖረኝ፣ ምን አይነት እምነት ነው? ተራራን ተነስተህ ወደዛ ሂድ ማለት የሚችል እምነት ይዘህ፣ ድንቆችን ምልክቶችን ይዘህ አድርገህ ፍቅር ከሌለህ ባዶ ነህ። ምንም አይጠቅምም። ጸጋ ስጦታ ብቻ ነው ያለህ አንተ። ፍቅር ይታገሳል። ፍቅር አይቀናም። ፍቅር አይመካም። ፍቅር አይበሳጭም። ፍቅር በደልን አይቆጥርም። ፍቅር በሁሉ ደስ ይለዋል።
የወንድሙ ስኬት ደስ ይለዋል። የእህቱ ስኬት ደስ ይለዋል። የቤተ ክርስቲያን መከናወን ደስ ይለዋል። የፓስተሮቹ ስኬት ደስ ይለዋል። የኳየሮቹ ስኬት ደስ ይለዋል። የሽማግሌዎቹ ስኬት ደስ ይለዋል። የሁሉም የማህበሩ እንቅስቃሴ ሁሉ ደስ ይለዋል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው እስቲ ፍቅር ነው በሉ። እግዚአብሔር ፍቅር ስለሆነ ማለት ነው። እግዚአብሔር የሰጠን ፍቅር ወገኖቼ ሆይ ከአእምሮ በላይ ነው። እግዚአብሔር ያደረገልን መውደድ። ስለዚህ በመስቀል ላይ ተፈጸመ ያለው ጌታ፣ ሕግን የፈጸመው ጌታ ከሞት ሲነሳ መቃብር ከፈተ አለ ሉቃስ 24 ላይ። መቃብር ብቻ አይደለም የከፈተው። ከዛ በኋላ አይኖችን ከፈተ የኤማውስ መንገደኞችን። ከዛ በኋላ ጆሮ ከፈተ የደቀ መዛሙርቱን። ከዛ በኋላ አንደበትም ነው የከፈተው ስለሱ እንዲመሰክሩ። የመክፈት ስራ ነው የሰራው። ይህ የትንሣኤው መንፈስ በሕይወታችን ሲሰራ፣ ጌታ ሞትን አሸንፎ የተነሳበት መንፈስ በሕይወታችን ሲሰራ ለሌሎች መኖር እንጀምራለን። እባካችሁ ለሌላ ሰው ደስታ ኑሩ፣ ተቆረሱ። ፍሪጃችን ፍሪጃቸው ይሁን፣ ባንክ አካውንታችን ባንክ አካውንታቸው ይሁን። በመካከላችን የሚቸገር አይኑር። ደስ ብሎት መጥቶ በነፃነት ከእናንተ መውሰድ የሚችል ይሁን። Bill መክፈል ያቃተው bill ኡ ይከፈልለት። ኑሮ የጨነቀው የቤት ኪራይ መክፈል ላቃተው ክፈሉለት። ምንም አትሆኑ። የሚበልጥ ህይወት መኖር ከፈለጋችሁ demand ያደረገን ጌታ ይሄንን ነው። የሚበልጥ ህይወት፣ ከቀራጮች የሚበልጥ፣ ከፈሪሳውያን የሚበልጥ፣ ከስመ ክርስቲያን የሚበልጥ ህይወት መኖር ከፈለጋችሁ መቆረስ ነው። የተሻለ ህይወት፣ የሚበልጥ ህይወት፣ ላቅ ያለ ህይወት መኖር ነው። ልጇ ከህንድ አገር ሚሽነሪ ሆኖ ከርሞ ሲመጣ እናቱ በጣም በእድሜ ገፍታለችና ከብዙ ዓመት በኋላ ነው ልጇ የሚመለሰው ከህንድ። Cellphone አልነበረም። ደውሎ በዚህ ቀን ነው የምገባው ብሎ ነግሯት በቃ የሚቀበልህን ሰው አዘጋጅልሃለሁ ብላው እናትየው ልጇን እንድትቀበልላት ጎረቤቷን ጠራችና አሮጊት ናት፣ መውጣት አትችልም። ሂጂና ልጄን ይዘሽ ነይ ከባቡር ጣቢያ ለንደን ከኤርፖርት እስከ ባቡር ጣቢያ በባቡር ይመጣል፣ ከባቡር ጣቢያ ይዘሽው ቤት ነይ አለቻት። ጣል ሴትዮዋ ልትወጣ አለችና ቆይ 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 ልጅሽን እኮ አላውቀውም፣ እንዴት ነው ላገኘው የምችለው? ፎቶም የለም። ልክ እዛ ባቡር ጣቢያ ደርሰሽ ሰው ሲረዳ የምታዩ ሰው ካገኘሽ እሱ ልጄ ነው አለቻት። ይሄ ሚሽነሪ ልክ እዛ ባቡር ጣቢያ ደርሶ ሴትዮዋ ቆማ ትጠብቃለች። አንድ አሮጊት ደግፎ ሻንጣ እየጎተተ የሚወጣ ሰው አየች። ሄደችና "You must be John" አለችው። "Yes, I am" አላት። እየተደነቀች ይዛ ወደ ቤቱ ሄደች። ይሄንን መንፈስ እግዚአብሔር ይስጠን። ማን ነው እሱ ሲባል ያ ሰው የሚረዳው፣ ያ ride ለሌለው ride የሚሰጥ፣ ያ ገንዘብ ለሌለው ገንዘብ የሚያካፍል፣ ያ ሰው የሚታወቅ ሰው መገለጫው። እናትየው bold ሆና የልጇን መንፈሳዊነት ታውቃለች። ሰው ሲረዳ ካየሽው ያ የኔ ልጅ ነው፣ ሌላ ምልክት አልሰጥሽም ያለቻት። አምላኬ ይሄን ጸጋ በሁላችንም ላይ ያፍስስ። ያ በማርያምና በዮሐንስ መካከል የፈሰሰው ፍቅር፣ ከዛ በኋላ ዮሐንስ በመልእክቶቹም በሉ በደብዳቤዎቹ ሁሉ ስለ ፍቅር አወራ። እግዚአብሔር ፍቅር ነው አለ። እግዚአብሔር እኛን ወዶናል አለ። ፍቅርን ገለጠ፣ ፍቅርን ተናገረ። ያ ፍቅር በዚህ በዳላስ ባሉ ቅዱሳን ሁሉ ላይ ይፍሰስ። አምላኬ ወገኖቼ ሆይ በሰጣችሁ አንድ ዕድሜ በምንኖረው አንድ ዘመን መቼ እንደምንሞት አናውቅም። ነገም ሊሆን ይችላል፣ የዛሬ 20 ዓመት ሊሆን ይችላል። ጥሩ ሰው ነበረ፣ ጥሩ ሴት ነበረች ተብለን፣ የፍቅር ሰው ነው ተብለን ዘመናችንን እንድንጨርስ እግዚአብሔር ምሕረት ያድርግልን።